የኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት በ2010 ዓ.ም. 70.5 ሚሊዮን ቶን የእቃ ጭነት አገልግሎት ለመስጠት ያቀደ ሲሆን፣ የ2011 ዓ.ም. ገቢውም ከ2010 ዓ.ም. ጋር ሲነጻጸር የ1.3 ቢሊዮን ብር ብልጫ ማሳየቱን የድርጅቱ ዋና ስራ አስፈጻሚ አቶ ሮባ መገርሳ በሰጡት መግለጫ አስታውቀዋል።
በ2012 በጀት ዓመት በድርጅቱ የባህር ትራንስፖርት አገልግሎት የሚስተናገደው የጭነት መጠን 7.5 ሚሊዮን ቶን እንዲሆን እቅድ አስቀምጠናል። በ2010 17.5 ቢሊዮን ብር ነው አጠቃላይ ገቢያችን የነበረው። በ2011 18.8 ቢሊዮን ብር ነው የተመዘገበው ገቢ። ይህም ካለፈው ዓመት ጋር ሲነጻጸር የ1.3 ቢሊዮን ብር ብልጫ ያለው ገቢ ተገኝቷል።
የድርጅቱ ዋና ስራ አስፈጻሚ አቶ ሮባ መገርሳ በሰጡት መግለጫ ኢትዮጵያ አሁን ላይ ሁለት ነዳጅ ጫኝና ዘጠኝ ሁለገብ አገልግሎት የሚሰጡ መርከቦች እንዳሏት ገልጸው፣ ባለፈው ዓመት የኢትዮጵያን የወጪ ንግድ ተወዳዳሪነትን ለማረጋገጥ የተለያዩ ድጋፎችን ሲያደርግ መቆየቱንም ጠቅሰዋል።
ኤክስፖርት ላይ ለተሰማሩ manufacturers፣ አምራች ድርጅቶች፣ ኩባንያዎች የድርጅታችን ደንበኞች ለሆኑ የተለያዩ ድጋፎችን ያደርጋል። እነዚህ ድጋፎች መካከል አንዱ የዋጋ ቅናሽ አገልግሎት መስጠት ነው። ያ ማለት 25% ከባህር ትራንስፖርት 5% ቅናሽ ያደርጋል። ከየብስ ትራንስፖርት ደግሞ 25% ቅናሽ ድጋፍ ያደርጋል። በዚህም በአጠቃላይ ወደ 39 ሚሊዮን ብር ድጋፍ፣ የወጪ ቅናሽ ድጋፍ ለደንበኞቻችን አገልግሎት በምንሰጣቸው አገልግሎት ላይ የወጪ ቅናሽ ድጋፍ ሰጥተናል።
ድርጅቱ ለመንግስት የልማት ድርጅቶች በተሰጠ የዱቤ አገልግሎት ውዝፍ ዕዳቸውን ያልከፈሉ ድርጅቶች ብድሩን የሚመልሱበትን አሊያም የሚሰረዝበት መንገድ ካለም የሚሰራ ይሆናል ብሏል።
ዋነኛው የህዳሴ ግድብን የተመለከተ ነው። ከዛ አንጻር ለተሰጠው አገልግሎት የሚጠበቅበትን ክፍያ እንዲፈጸም ጥያቄውን አቅርበናል። ጥያቄው እየታየ ነው። ሜቴክም በራሱ መንገድ ይሄድበታል። የሚከፍለውን ክፍያ እየፈጸመ የሚሰረዝለትን እየጠየቀ፣ እኛም ደግሞ ድርጅታችን ይህንኑ ክፍያ ሊያገኝ የሚችልበትና በዛው ልክ የሚካስበትን አግባብ ትኩረት ሰጥተን ተከታትለን የምናስፈጽመው ይሆናል።
ቀደም ሲል በነበረው አሰራር አገልግሎት አሰጣጥ ላይ እንቅፋት ሆኖ የቆየውን የባህር ወደብ አጠቃቀም ለማስተካከል ይሰራል ብለዋል ዋና ስራ አስፈጻሚው።
በ2011 የነበረው አፈጻጸም ሲታይ አማካይ የወደብ ቆይታ፣ የኮንቴነሮች የወደብ ቆይታ 6.4 ቀን ነው፣ ከ7 ቀን በታች። ይህም ሲታይ እንደ አጠቃላይ እንደ ሀገር ለዚህ 8 ቀን በማለፉ ምክንያት ለ demurrage ሊከፈል ይችል የነበረ ከ55 ሚሊዮን ዶላር በላይ ወጪ ማዳን ተችሏል።